በ2011-12 ምርት ዘመን በመኸር በአገር አቀፍ ደረጃ ምን ያህል ምርት ለማልማት ታቀደ? የእቅዱንስ ምን ያህል ማሳካት ተቻለ? በመኸር አሰባሰቡ እንቅስቃሴ ላይስ ወቅቱን ያልጠበቀ ዝናብ ያስከተለውን ተጽዕኖና ሌሎችም ጥያቄዎችን ኢቲቪ በመያዝ ከግብርና ሚኒስትር ዴኤታው ከአቶ ሳኒ ረዲ ጋር ቆይታ አድርጓል። በምርት ዘመኑ በመኸር በአገር አቀፍ ደረጃ 13.55 ሚሊዮን ሄክታር በማልማት 382 ሚሊዮን ኩንታል ምርት ለማምረት ግብ ተጥሎ 13.51 ሚሊዮን ሄክታር በዘር መሸፈን ተችሏል ያሉት ሚኒስትር ዴኤታው አቶ ሳኒ ረዲ ከዚህ ውስጥም 61% ያህሉን መሰብሰብ ተችሏል ብለዋል።
ከአነስተኛ እስከ ትላልቁ ኮምባይነር ፈጥነው ከአካባቢ አካባቢ ተንቀሳቅሰው ተመጣጣኝ በሆነ ዋጋ ምርት እንዲሰበሰቡ የሚያስችል አሰራር እና የገበያ ትስስር ፈጥረን ተንቀሳቅሰናል። ችግሩ በሰፋባቸው አካባቢዎች ደግሞ ትምህርት ቤቶች ተዘግተውም ተማሪዎችና መምህራን እንዲደግፉ፣ ዩኒቨርሲቲ ተማሪዎች እንዲደግፉ፣ የመከላከያ ሰራዊትና የመንግስት ሰራተኞችም ድጋፍ እንዲያደርጉ ተደርጎ 61% ያህል ምርት ተሰብስበዋል። ይሄም ማለት 8.1 ሚሊየን ሄክታር መሬት እስከ ባለፈው አርብ ድረስ ተሰብስቧል።
ከአጠቃላይ ከተሰበሰበው ምርት ውስጥም በአማራ 61.2%፣ በኦሮሚያ 52.5%፣ በትግራይ 81%፣ በደቡብ 55.6%፣ በቤኒሻንጉል 24%፣ በሐረሪ 92%፣ በጋምቤላ 100% መሰብሰብ መቻሉን የገለጹልን ሚኒስትር ዴኤታው ምርትና ምርታማነትን ለማሳደግ ከግብዓት አቅርቦት እስከ ገበያ መር የኩታ ገጠም አስተራረስ ዘዴ በመከተል በርካታ ስራዎች መሰራታቸውንም ነግረውናል።
ገበያ መር ኩታ ገጠም የእርሻ ልማት አሰራር ዘዴን በ421 ወረዳዎች በ10 ሰብሎች በ3 ሚሊዮን ሄክታር መሬት ላይ ተግባራዊ ሆኗል። እንደዚሁም የግብርና ምርምር አካላት ጋር በመቀናጀት ቴክኖሎጂን ሰፋ ባለ አካባቢና ማሳ ላይ በተሟላ ፓኬጅ በመፈጸም የማስተዋወቅ የማሳየት ስራም እንደዚሁ ተሰርቷል። እነዚህ ግብዓት እንደዚሁ በወቅቱ እንዲቀርብ በተለይም ምርጥ ዘርና ማዳበሪያ የእርሻ ካላንደሩ ከመጀመሩ አስቀድሞ ለማድረስ ሰርቷል።
እንደ ብሔራዊ ሜትሮሎጂ ኤጀንሲ መረጃ ከወርሃ ጥቅምት አጋማሽ ጀምሮ በአገሪቷ የተከሰተው ወቅቱን ያልጠበቀ ዝናብ በወርሃ ታህሳስም ቀጣይነት ስላለው በምርት ዘመኑ ዘግይተው የተዘሩና ምርት ያልሰበሰቡ አካባቢዎች ምርት በሚሰበስቡበት ወቅት የምርት ብክነት እንዳይከሰት ጥንቃቄ ሊወሰድ ይገባልን በማለት አሳስበዋል ሚኒስትር ዴኤታው።
ወቅቱን ያልጠበቀ ዝናብ የሚያስከትለው ጉዳት በርካታ ነው። ችግሩ መወገድ አይችልም። መቀነስ የሚያስችል ስራ ግን በተደራጀ መንገድ፣ በተቀናጀ መንገድ፣ ሁሉንም ባሳተፈ መንገድ እየሰራን ያለ ነው። አርሶ አደሩም ባለሙያውም ደጋፊ መስሪያ ቤቶችም አሁን ያለንበትን አጣዳፊ ወቅትና ሁኔታ በመገንዘብ ጊዜያቸውን አርሶ አደሩ በመደገፍ ምርት በመሰብሰብ የተለመደውን የተጀመረውን ጥረታቸውን አጠናክረው እንዲቀጥሉ በግብርና ሚኒስቴር ስም አደራዬን እላለሁ።